እኔ እናት የው ምንም ነገር የለም። በቃ ስልኬን አጥፍቼ ከራሴ ጋር ነበርኩኝ፣ ከራሴ ጋር ነበርኩኝ። በቃ ማለት ጥሩ ነገር ላይ አልነበርኩም እና የሆነ ነገር ተናድጄ ነበረ። ከራሴ ጋር ነበርኩኝ። ስልኬን ዘግቻለሁ። በነገራችን ላይ ያልገባችሁ ነገር አንድ ነገር አለ። ይሄ በተለቀቀው ቪዲዮ እንድታሰር ምናምን ተፈልጎ አይደል የተለቀቀው? So ህግ በሚጠይቀኝ መንገድ እኮ ተጠይቄበታለሁ። ይሄ ቪዲዮ የመቼ ነው ተብዬ እኮ፣ ምክንያቱም አዲስ አበባ ህግ አለ፣ ፖሊስ አለ፣ ይጠይቃቸዋል። አሁን ግን አይደለም፣ ቆይቷል ከተጠየቅኩበት። የአሁን ቪዲዮ አለመሆኑን ከዩቱቤ ላይ፣ ከራሴ ዩቱቤ ላይ አሳይቻችኋለሁ። መጠየቅ ትችላላችሁ ብዬ ባልኩበት ሰዓት መጥተው ጠይቀውኛል። ሲቀጥል እኔ ወንጀለኛ፣ እኔ ብሔርተኛ አይደለሁም፣ ፖለቲከኛ አይደለሁም። እኔ ስለ አገሬ ስለ ኢትዮጵያ ሰላምንና ሰላምን እና ፍቅርን አንድነትን የሚሰብክ ነገር እንጂ የምሰራው ጎጥን ከጎጥ፣ ብሔርን እንደ ብሔር፣ ዘርን ከዘር attack የሚያደርግ ንግግር በ social media ከድሮም ጀምሮ አላስተላልፍም።
ሊያሾ ለጥያቄ ተፈልጋ 2 ቀን 3 ቀን አሳድረው ነው ያስወጧት። ምንም አልሆንኩም በዚህ ወጥቶ በዚህ ወጥቶ ማለት ትችላለች። እውነት ውሸት የትም አያደርስ። በእውነት እንነጋገር። በደንብ አድርገው ስለነበረው ነገር ጠይቀዋት፣ በደንብ አድርገው ጠይቀው ለጥያቄ ትፈለጊያለች ብለው ነው የወሰዷት። ከዛ በኋላ ጠይቀው የሚገባውን ነገር እንትን ብለው ከዚህ በኋላ እንደዚህ አይነት ሴራዎችን እንዳትሰሪ ተብላ ነው የወጣችው። ጌታ ምስክሬ፣ አልዋሽም። እኔ ዝም ብሎ ያዙ ይልቀቁኝ በዚህ ወጥቶ ምናምን የውሸት ነገር አይጠቅምም። አዎ እኔ በደንብ አጣራው። አዎ ይዘው ወስደዋት ባሏ ራሱ የት እንዳለች አላውቅም ብሎ ኡኡ ሲል ነበር። በነገራችን ባል አላት፣ ከባሏ ጋር አብራ ነው የምትኖረው።
ቲጂ አገልግል ያለችበትን ሁኔታ አብረን እስኪ ማለት ቤተሰቦች መተት ተደርጎባት ነው እየተባለ ነው። በሌላ በኩል ደግሞ ንብረቷ ምናምን ሙሉ ተወርሷል። በጣም ከባድ ችግር ላይ ነው ያለችው እየተባለ ነው። የባንክ አካውንቷን አስቀምጣለች። መርዳት የምትፈልጉ ሰዎች መርዳት ትችላላችሁ ማለት ነው። አብረን እስኪ።
አሻራ ቆሎባት መኪኔ ሁሉ ነገሬን አስያዙብኝ እኮ። መኪኔ አሻራ ቆልቼ እኮ መኪኔ ሁሉ አስያዙብኝ እኮ። አሳረኛው መኪኔን አስያዙብኝ። ወርቄ ሸጥ የአረብ ሀገር የተሸለምኩትን እንዴ ራሴ።
ቲጂ፣ ኧረ ልብስሽን ልበሽ በማርያም።
የማላውቀው ሰውዬ እኮ ነው 500,000 ብር የሰጠኝ። 500,000 ብር ነው ይኸውና ብዬ ሰጠኋቸው። ተደባደቡ። ምን አድርጊ ነው የሚሉኝ ታዲያ? የማላውቀው ሰውዬ 500,000 ብር ሰጠኝ። የማላውቀው ሰውዬ ማርያምን ዞር በይልኝ ከዚህ፣ አልፈልግም፣ አልፈልግም።
ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነችኝ። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁት? እንደዚህ አብዳ live ላይ ተቀምጣ ልብሷን ነው የምትበጫጭቆ። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሳታት ነው እንደዚህ ብድ ያደረጓት። እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። አልወስድም። በራሴ ገንዘብ ካልገዛው በስተቀር ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። በቃ እውነት በጣም ነው ያሳዘነችኝ። እግዚአብሔርን ሰርታ ነው የምታድረው። ዛሬ ራቁታን እንደዚህ ተቀምጠን ልብሷን ስትበጫጨቅ በቃ እኔ አእምሮን የተነካና ከዛ ለቅቄ ሄድኩት live።
አከራዮች አላስቀምጡም አሉ። ሱቆች አላስቀምጡም አሉ አሉ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ከ2 ሚሊዮን በላይ ነው ያለብኝ ዕዳ። ትናንትና 500,000 ብር የማያውቀኝ ሰው ነው የሰጠኝ። ከዛ ተደባደቡ። አንዱ ፖሊስ ላስቀመጠልኝ ይዤ ወጣሁኝና 100,000 ብር ቼክ 100 ደግሞ አስገባውለት። አወጣዋለሁ ከፈለክ ከነገ አገናኛችኋል። መረጃ አለኝ። ራበኝ፣ የሚበላለ ራበኝ፣ ራበኝ። እስካሁን የኢትዮጵያ ሕዝብ ያስገባችሁት ያመሰግናል። አዳነች አቤቤ፣ ዶክተር አብዩ እርዱኝ ስለ ማርያም ቹ ሊያሾ ፍሬዳኪ ቤታ አሰረኛው ማጥፋ ማርያም ጋር ስለ ማርያም ነው የምለው። አዎ እንዳይቆጫችሁ የእናቴ ልጆች። ሰይፉ ፋንታሁን ምድረ ጋዜጠኛ በሙሉ ነይ ውጭ እንጂ፣ ነይ ውጭ፣ ነይ ውጭ፣ ነይ ውጭ። ሰይፉ ውጣ፣ ኢሊያ ማናት ኢቢኤስ ውጪ፣ ውጡ አላችሁ ውጡ።
እንደ እብድ ልብሷን አውልቃ አደባባይ ወጥታለች። አግዟት። አራት ነጥብ። አልሰማችሁም? አሁንም ቲጂ አገልግል አገልግል፣ ቲጂ አገልግል፣ ቲጂ አገልግል አልሰማንም ነው የምትሉት። ነገ እኮ አውቃችኋለሁ። መቼ ትላላችሁ። እዚህ ቂጠሽን ባጥ እስኪያወጣ ድረስ ቁጭ ብለሽ አሙቀሽ አሙቀሽ ቤታ ቤት አዳምጠሽ ነገ ሌላ ቦታ ስትሄጂ እውነት ነው እውነት ነው ትላላችሁ። ቲጂ አገልግል፣ ቲጂ አገልግል፣ ድገሚ ቤታ፣ ቲጂ አገልግል፣ ቲጂ አገልግል። ንብረቷ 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 ተወርሷል ተወርሷል ተወርሷል።
ማርያምን።